እኔ የመጀመሪያ ጊዜ ሴት ልጅ እንደዛ አጭበርባሪ ዱርዬ ሆና ሳይ ማለት ነው። ሴት በዚህ ደረጃ ብዙ ጊዜ የሚታወቁት ወንዶች ነበሩ አጭበርባሪ ሆነው የሚታወቁት ማለት ነው። እና የሴት አጭበርባሪ ደግሞ አይጣል ነው ማለት ነው። በጣም ነው የሚያስጠላው ወላሂ፣ ኧረ ያሳዝናል። በዚህ ደረጃ በጣም አሳፋሪና ነገር ነው የሰራችው። አሳፋሪ የሆነች ልጅ ናት። በጣም ነው የምትገርመው ማለት ነው። ዱርዬ እንደዚህ እኔ እንጃ ደግሞ ዱርዬ እኮ ዱርዬ ለመባል ራሱ ብዙ ይቀራታል። ግን ያው ግን እኮ ወላሂ በጣም ይገርማል። በጣም ሱብሃንአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የራቢ እና አዲ ዩቲዩብ ቻናል ቤተሰቦች ሰላም እንዴት ናችሁልን? እኛ ጋር አልሐምዱሊላህ ሰላም ነን። ሰሞኑን ጠፍተን ነበረ። እንግዲህ ደግሞ ዛሬ ብቅ ብለናል፣ ትችት ይዘን ማለት ነው። በጣም የሚገርም የሚያስደንቅ ነገር ይዘንላችሁ መጥተናል። ብዙዎቻችሁ የሰማችሁት ይመስለናል። ነገር ግን ያልሰማችሁም ካላችሁ እዚህ ጋር መስማት ትችላላችሁ ማለት ነው። አዲስ ነገር ደግሞ ማወቅ የፈለጋችሁ፣ ሄዳችሁ ማየት የፈለጋችሁ ደግሞ ምን እንደሆነ ኢቢኤስ ላይ ገብታችሁ ማየት ትችላላችሁ። ኢቢኤስ ሰይፉ ሾው ላይ ገብታችሁ ማየት ትችላላችሁ ማለት ነው። ሰሞኑን የሆነች ሴት የሰራችውን እና የፈጠረችውን ችግር ወይም ጥፋት ይዤላችሁ ቀርቤያለሁ ማለት ነው። እና እንግዲህ ያው ሁላችሁም እርግጠኛ ነኝ አይታችሁታል። ብዙዎቻችን ያኔ ትልቅ show ስለሆነ ይሄ ስለምናዳምጥ፣ ብዙዎቻችን ስለምንከታተላቸው እናውቃለን ማለት ነው። እና ልጅቷ ያው በጣም ነው የገረመችኝ። እኔ በጣም አሳፋሪ ናት። በጣም ውሸታም ደግሞ የገረመችኝ እኔ አንደኛው ውሸቷ ካደረገችው ድርጊት በላይ ደግሞ ትልቅ show ላይ ቀርባ፣ እንደዚህ በትልቅ ሚዲያ ላይ ቀርባ እንደዛ አፏን ሞልታ ጥሩ ነገር እንደሰራ ሰው ጭራሽ ሌላ ውሸት ከሰራችው ስራ የበለጠ ማለት ነው። እኔ ወንድየው ምን አስቦት ነው? ልጅቷ ውሸታም ነች ታስታውቃለች። በቃ ምንም የሚስብ ነገር የላትም። ሱብሃንአላህ ምንም ነገር የሚስብ ነገር የላትም ማለት ነው። ወላሂ የሆነ የተገፈፈ እንትን የመሰለ ሴትዮ ማለት ነው። እና በቃ ምንም የማይወጣለት ቆንጅዬ የሆነ ልጅ እንደዛ በዚህ ልክ ያታለለችው ምን ብታደርገው ነው? ምን አድርገው ነው እንዴ? ምኑን ወስዲያው ነው ልጅቷ እንዴ? እና እላችኋለሁ ያ ጀማ ልጁ በጣም ፈጣሪን የሚፈራ፣ በእምነቱ ማለት ነው። ፈጣሪውን የሚፈራ፣ ትዕግስት ያለው፣ ሁሉን ነገር አሟልቶ የሰጠው ቆንጅዬ ልጅ፣ ስነ ስርዓት ያለው ልጅ ነው ማለት ነው። እና ሱብሃንአላህ አንዳንድ ጊዜ እድላችሁ ወላሂ እድል ለካ አስፈላጊ ነው። ወረንጦ ሆነች ሌላ የጣለው ማለት ነው። ብዙ መስዋዕት ማንም ሰው ወይ ወላሂ እናትና አባት ራሱ በአሁኑ ዘመን የማይከፍሉትን ውለታ ነው የዋለላት ማለት ነው። የማይከፍሉትን መስዋዕትነት ከፍሎላታል። ምንም ሳያውቃት ተመሬት ተንስቶ ምንም ሳትሆን ማለት ነው። እንዴ ወላሂ አትዘኑብኝና ይቅርታ አድርጉልኝና ፊቷ እኔ ማለት ልጅቷ ማለት ነው ልጅቷ እንኳን ታማ ደህና ሆና ራሱ የሚታይ ፊት የላትም። በዛ እኔ ልጁ ግን አህላቁ በጣም ጥሩ ልጅ ስለሆነ ነው። በጣም ጥሩ ለፈጣሪው በቃ ነገ በስታላህ በፈጣሪ አገኛለሁ ብሎ የሚያምን አይነት ሰው ስለሆነ እንጂ ምኗም የሚስብ ሆኖ አይደለም። ለእሷ እንደዛ መስዋዕት የከፈለላት ማለት ነው። እና ይሄ ሁሉ መስዋዕት ተከፍሎላት ህይወት በህይወት ደረጃ ያን ህይወቱን ኩላሊቱን አውጥቶ ሰጥቷት ኩላሊትን ያህል ነገር ማለት ነው። ኩላሊትን ያህል ነገር ራሱን መስዋዕት አድርጎላት በዚህ ደረጃ እሱ ከእሱ አእምር ውጭ እሱ የማይፈልገውን ነገር ካላደረግን ያው መውጣት አንዳንድ ጊዜ የምንጠላቸውን ሰዎች እንትን ለማለት ስንፈልግ በማይፈልጉት ነገር ላይ እንስማማና እነሱ በማይወዱት ነገር ነው የምንመጣባቸው። መለያየት ስትፈልጉ እንደዛ ነው የምታደርጉት። በጓደኛም ሆነ በትዳር ደረጃም ሆነ አንዳንድ ሰዎች እንደዛ ነው የሚያደርጉት። እሱ የሚጠላውን ነገር አደረግሽ ማለት ያኔ መለያየት ፈልገሻል ማለት ነው already። ምክንያቱም አንቺ የምትጠይውን ነገር እሱ ካደረገ በቃ ለትዳሩ ምንም መስዋዕት አልከፈለም ማለት ነው ያ ሰውዬ። እና ይቺ ልጅ እሱ እንደተናገረው ከሆነ እሱ በማይስማማበት፣ የማይመጥናቸው፣ የማይሆን ነገር እየሰራች ተይ ሲላት ነው አልፈልግም ብላ በዛ የበረታችው። እሱ ምንስ ቢላት በሱ ህይወት እኮ ነው እየተነፈሰች ያለችው ማለት ነው። በሱ ነው ዛሬ ላይ የደረሰችው። ጭራሽ እሱን ሲጀመር በምንም መንገድ ልታስቀይም መቻል የለባትም፣ ማሰብም የለባትም ነበረ ማለት ነው። እና እሱ የማይፈልገውን ነገር እሰራለሁ ብላ እስከ መለያየት ደረጃ ደርሰው ተለያይተው ከ3 ወር በላይ አልፏቸው እሱ ውጭ ላይ ወርቆ እንደዛ ህይወቱ ምስቅልቅል ብሎ እሷ ዘንጣ እየኖረች ጭራሽ ለእሱ ብዙ ነገር እሆናለሁ እያለኝ ሌላ እንደገና ደግሞ ጥፋት፣ ሁለተኛ ጥፋት ደግሞ ማለት ነው። ሚዲያ ላይ ወጥታ ብዙ ሰው ላይ የሚያየውን ብዙ ሰው የሚያይበት ሚዲያ ላይ ወጥታ ህዝቡን በዛ ልክ መዋሸት ደግሞ ሁለተኛ ጥፋት ነው ማለት ነው ያጠፋችው ማለት ነው። አንድ ጥፋት አይደለም፣ ሁለተኛ ጥፋት። እሱን መክዳቷ እንዳለ ሆኖ ሳለ ሆኖ ሁለተኛ ነገር ደግሞ እንደገና ለህዝብ መዋሸት ምን ይባላል ይሄ? እኔ አይኗን እንደዛ ብልቅጥ አድርጋ መታ በቃ መናገር በዚህ ደረጃ በጣም ነው የሚደብረው እውነት። ምን አይነት አስተሳሰብ ቢኖራት፣ ምን አይነት ደካማ ቅንጭላት ቢኖራት እንደሆነ አላሁ አለም። በጣም ነው የምታስጠላው። በጣም በቃ ወላሂ ሰው ልጅ ከምንም በላይ፣ ከመልክ በላይ ዋና የሰው ልጅ አህላቁ ሲያምር ነው። ስነ ስርዓት ሲኖረው፣ ለሰው ክብር ሲኖረው፣ ይሉኝም ሲል ነው አስፈላጊ ነው ማለት ነው። እና በጣም በተለይ የዋሉልንን ሰዎች የምንጎዳ ሰዎች፣ እኔ እንጃ፣ የዋሉልንን ሰዎች፣ በክፉ ቀናችን የደረሱልንን፣ ማንም በጣለን ሰዓት አለን አይዞህ አብሽር ብሎ ያነሳንን ሰው መጣል ማለት ይሄ ድድብና ነው። ይሄ በጣም ድድብና ነው። ደግሞ አያዛልቅም። እርምጃ አይራመድም ያ ሰው፣ ለጊዜ ይመስለዋል እንጂ አትራመድም። አሁን እሷ ለጊዜው መስሏት እንጂ ወላሂ አሁን ላይ ደግሞ ፍርድ በዱንያ ላይ ብቻ ማለት በየውመል ቂያማ ብቻ አይደለም፣ በዱንያ ላይ ራሱ ፍርዳችሁን አግኝታችሁ ነው የምትሞቱት ማለት ነው። ሰውን የበደለ ሰው እንደዛ ነው። ይሄ ልጅ አሁን በደሏ ልክ የሌለው በደል ነው የበደለችው ማለት ነው። ልክ የሌለው መደረግ የሌለበት ነገር ለእሷ ዛሬ ላይ ደስተኛ ሆና ልትኖር ትችላለች። እና ልላችሁ የፈለኩት ምንድነው? እኔ ከዚህ የተማርኩት ነገር ምን እንዳለ ልንገራችሁና በቃ ወላሂ እኔ ብዙ ትምህርት ወስጄበታለሁ፣ ብዙም ነገር ተረድቼበታለሁ፣ ብዙም ነገር እንዳገናዝብ አድርጎኛል። ስለ ራሴም እንዳስብ እንትን አድርጎኛል። ከዚህ ላይ እናንተም ትማሩበታላችሁ ብዬ አስባለሁኝ። ማለት ምን ያክል ያኔ ሰው ልጅ ክፋቱን ማለት ነው። ሰው የዋልንለት ሰው፣ ብዙ ነገር የሆንለት ሰው እንደሚጎዳ ነው እኔ የተረዳሁት። ብዙ ነገር የሆንለት፣ መስዋዕት የከፈልንለት ሰው ሲጎዳን ደግሞ በጣም ያማል። ህመሙ ከባድ ነው። ለጊዜውም ይጎዳናል፣ ለጊዜው ሊጎዳን ይችላል። መጨረሻው ግን የሚያምረው የራሱ ነው ማለት ነው። የዚያ ሰው ነው መጨረሻው የሚያምረው። እና እኔ ከዚህ እባካችሁ ሁላችሁም የምታዳምጡኝ ይህንን ቪዲዮ ማለት ነው፣ በተቻላችሁ መጠን ለሰው ልጅ የለቅሶ ሰበብ አትሁኑ፣ የልብ ስብራት አትሁኑ። በተቻለ መጠን ሰውን ማስደሰት ባንችል ደግሞ ባንበድል ማለት ነው፣ ባንጎዳ፣ በተለይ የዋሉልንን ሰዎች ባንጎዳ። ምክንያቱም ምንም አንጠቀምም ማለት ነው። ከሰው ልጅ ቸግሮን ከሚውልልን፣ ቸግሮኝ ችግር ላይ ሆናችሁ ህይወታችሁ አደጋ ላይ ሆኖ የደረሰላችሁን ሰው መጉዳት ማለት እኔ እንጃ እኔ እንጃ እኔ ወላሂ ይሄን ማሰብ ራሱ ይከብዳል። እና ይቺ ልጅ አሁን ችግሯ ላይ ሞቷ ላይ ከሞት አፋፍ ነው ይሄ ልጅ ያዳናት ከፈጣሪ በሁለተኛ ደረጃ ላይ ሆኖ ማለት ነው። ፈጣሪ ያለላት ሆኖ አትሞቺ ሲላት ቢሆንም ግን ደግሞ ይሄ ልጅ ሰበቡን አድርሶላታል። ሰበቡን አሟልቶ ከጎኗ አይዞሽ መባለቱ ብቻ ራሱ ብዙ መስዋዕትነት የሚከፈልለት ልጅ ነው በዚህ ዘመን ማለት ነው። እና ወንድ ልጅ ደግሞ አዝኖ ተግዞ ማየት በጣም ይከብዳል። በጣም ይከብዳል። ወንድ ልጅ ሴቶች ስንሸውድ ወላሂ በጣም ያስጠላል። እኛ እንደውም ስናለቅስ እንኳን ራሱ ያን ያክል አናሳዝንም። ይቅርታ አድርጉልኝና ማለት ነው። ወንድ ልጅ ሲያለቅስ ያሳዝናል። ወንድ ልጅ ሲሰበር ያሳዝናል። እኔ እንጃ እና በጣም ነው የሚያሳዝነው። በዛ ላይ ልጁ በቃ ብቻውን አሁን ላይ ወርቆ ቤተሰብ የለው፣ ለእሷ ብሎ ከፍሏል መስዋዕትነት፣ ቤተሰቦች የለው፣ ገንዘብ የለው። አሁን ላይ እንዳጣ ስታቅ፣ ምንም እንደሌለው ስታቅ፣ እሷ ደግሞ አሁን ጊዜ ጠብቃ ጎዳችሁ ማለት ነው። ግን ኢንሻአላህ መጨረሻው አያምርም። ታለቅሳታለች አይቀርም። ይሄ እርግጥና እርግጠኛ ሆኜ የምነግራችሁ ነገር ታለቅሳታለች። እና ለሰው ልጅ የለቅሶ ሰበብ መሆን መቻል የለብንም። እና በሱ ኩላሊት እየኖረች ዛሬ ላይ እሷ ሁለት በሱ ኩላሊት እየኖረች እሱ በአንድ ኩላሊቱ ለእሷ ሰጥቶ በሽተኛ ሆኖ የስራ አቅም አንሶት እንደዛ ሆኖ ጥላው መሄድ ማለት በምንም ሁኔታ ላይ ቢሆን ለሱ እሷ መስዋዕት መክፈል እንጂ የሚገባት ትታ መሄድ የለባትም። በምንም ጠሪቅ ቢያስቀይማት እንኳ የሆነ ጉድለት ሰው ነውና የሆነ የጎደለ እንኳ part ቢኖረው፣ ለምሳሌ የሆነ አስቸጋሪ ፀባይ ሊኖረው ይችላል። የሆነ ነገር ግን እሱን ችላ ተቻችሎ መኖር ነው እንጂ ያለባት እሱ ስንት ነገር ስለከፈለላት ማለት ነው። እንደዛ እንዳይመስላት ተኝታ ታማ መቆም ሲያቃቅቷት ብዙ ነገሯን ባጣችበት ሰዓት እሱ ፍቅር ውስጥ ገብቶ እሷን ወዶ እሷን አዝኖ እዚህ ደረጃ ለዛሬ እዚህ ላለችበት ደረጃ ሲያበቃት እሷ ለምን መስዋዕት መክፈል እንዳቃታት አለሁ አለ። ሴቶችን በሙላ ነው ያሰደበችው እኔ እንደኔ ከሆነ ማለት ነው። ለሴቶችን በሙላ አስንቃለች ብዬ ነው የማስበው። እና ይሄ በጣም ብልግና ነው። እና እናንተ ደግሞ እዚህ ጋር የምትከታተሉኝ ሁላችንም ለሰው ልጅ መልካም እንስራ፣ ጥሩ ነገራችን ብናስቀድም ብናረግ ለሰው ጥሩ ነገር ብናደርግ ነው እንጂ የሚሻለው ለሰው የለቅሶ የእንባ መንስኤ መሆን በጣም ነው ላይ የሚጎዳው ማለት ነው። ዞሮ ራሳችንን ነው የሚጎዳን። ዞሮ ለራሳችን ራሳችን ላይ ነው ችግር የሚፈጠርብን እና እንደዛ ባንሆን ጥሩ ነው። Subscribe፣ like፣ share ማድረጋችሁ እንዳትረሱ። Like አታረጉኝም ለምንድን like አድርጉ፣ subscribe አድርጉ። አዳዲስ ነገር ሲኖር እኔ በቻልኩ መጠን ይዤ እቀርባለሁ ማለት ነው። እናንተ ስታበረታቱኝ አበረታቱኝ። ከመዳም ኩሽና እንግዲህ ዜናው ከራቢ ነው ይሄ የቀረበላችሁ ማለት ነው። ስለዚህ አበረታቱኝ። በቀጣይ ደግሞ ደህና ደህና ነገሮችን ለመስራት እኔ ዝግጁ ነኝ ማለት ነው። ይቺን እህታችንንም አላህ ይሄ ወደ ቅርቧ መልሷት ሲሆን ታርቀው ጥሩ ደረጃ እንዲደርሱ ተስፋ አለኝ ማለት ነው። አለበለዚያ ደግሞ ኩላሊቱን ትመልስ ትመልስ ኩላሊቱን የምር ትመልስለት ብላለች እንትና እና ትመልስለት ካልሆነ ማለት ነው እንጂ እንዴ እንደዚህ ተንደላቀማ አትኖርም። የእሱን ወስዳ እሷ እንዴ ዛሬ አንድ ኩላሊት እኮ ስንት ጉርብር መሰላችሁ? ወይም እንደዛ ነው። Like እና subscribe share ማድረጋችሁ እንዳትረሱ።